ሰላም ሰላም ወንድሞች፣ እንደምን ዋላችሁ አደራችሁ፣ እንደየጊዜ ሰዓት አቆጣጠራችሁ። ዛሬ ደግሞ ደረቅ ኬክ ልሰራ ነው፣ ላሳያችሁ። ቆንጆ ኬክ እንሰራለን። ሁለት እንቁላል እንጠቀማለን። እዚህ ጋር ስኳር አለኝ። እዚህ ጋር baking powder ዋናው አለኝ። ይሄ ደግሞ ቫኒላ ስኳር የሚባለው ነው ማለት ነው። ይሄ ደግሞ ቫኒሊያ ራሱ ነው። ቫኒሊያ organic ነው፣ bio። ይሄ vanilla butter ይላል። ከሁሉም ትንሽ ጠብ ጠብ እናደርጋለን ማለት ነው። ለብ ያለ ውሃ ነው ያዘጋጀሁት፣ ለብ ያለ ውሃ። ይሄ ደግሞ ወተት ዛሬ አልጠቀምም፣ ኒዶ ወተት ነው ማለት ነው። የዱቄቱ ወተት፣ ይሄ ቅቤ ነው። እንግዲህ እያንዳንዱን አሳያችኋለሁ። ቆንጆ ደረቅ ኬክ ማለት ያ ክሬም የሌለው ኬክ እንሰራለን ማለት ነው። ትንሽዬ ዘይት ደግሞ እዚህ ጋር እጠቀማለሁ ለስለስ እንዲያደርግልኝ። ለስለስ ያለች በጣም ወፍራም ያልሆነ normal በሻይ ቆርጠን የምንበላው ኬክ እና እሰራለሁ ማለት ነው። ወይም ልጆች የሚወዱት ይሄ በትንሹ ትንንሾቹ ማለት ነው። እና በሁለቱ አድርጌ ያሳያችኋለሁ። ይሄ ግማሽ ቅቤ እጠቀማለሁ፣ ግማሹ ይበቃኛል። እኔ ትንሽዬ ዘይት ስለምጠቀም እንዳይበዛብኝ። ከዛ ዘይት እንደዚህ አቀለጥኩት ማለት ነው። እኔ ቅቤን oven ላይ አድርጌ ትንሽ ቀለጥ አድርጌዋለሁ። እኔ micro oven ተጠቅሜ ማለት ነው። ከዛ እንግዲህ መፍጫዬ እቺ ቆንጆ መፍጫ አለችኝ። የኬክ መፍጫ አልኩኝ፣ የኬክ መበጥበጫ ማቡኪያም ትሆናለች። አነስ ያለች ነገር እጠቀምባታለሁ። በጣም ቆንጆ ናት። ከዛ ቅቤን እንግዲህ የቀለጠውን ብቻ ይበቃኛል እንዳይበዛብኝ። ከግማሹ እንግዲህ የግማሹን ግማሽ ተጠቅሜዋለሁ ማለት ነው፣ እርቡን። እዛ ትንሽዬ ስኳር እንግዲህ አንድ አምስት በሾርባ ማንኪያ ይሆናል። እዛ ሁለት እንቁላል ማለት ነው። እዛ ይሄን ፈጫለሁ። እሱን እየፈጨልኝ ሌላውን እጨማምራለሁ ማለት ነው። እንደዚህ እንፈጫለን። ቆንጆ ኬክ አሳያችኋለሁ። ሳብሪ ኩሽናን subscribe እያደረጋችሁ ቤተሰብ ሁኑ። ሳምራዊት ነኝ እና ዘይታችን ቅቤ ደግሞ እንጨምራለን። እንግዲህ እናንተ እንደተመቻችሁ በቅቤው ብቻም በዘይት ብቻም ይቻላል። እኔ ትንሽ ትንሽ ሁለቱንም ተጠቅሜ የሁለቱንም እንትን እንዳገኘው ብዬ ነው። በሁለቱም ደግሞ ማድረግ እንደሚቻልም ለማሳየት ነው። እዛ ይሄ ቆንጆ white ዱቄት፣ በጣም ነጩ ዱቄት አለኝ ማለት ነው። White flour እሱን ነው ዛሬ የማደርገው። ለኬክ ነው በብዛት የምጠቀምበት ነጩን ማለት ነው። እንግዲህ ለብ ያለ ውሃ እጨምራለሁ ከዛ በኋላ። ከዛ ይሄ ኒዶ ወተት ነው። ወተት ስላልተጠቀምኩኝ ዛሬ ኒዶ ወተት እጠቀማለሁ ማለት ነው። ቆንጆ ኒዶ ወተት ነው ማለት ነው። እዛ በቃ እንደዚህ እያደረግን መፍጨት ነው እንግዲህ የተጠቀምኩትን እያያችሁ። ለማንኛውም እኔ ከሳትኩኝ ካልተናገርኩኝ እናንተ የምጠቀመውን በአይን እያያችሁ ብታደርጉ ጥሩ ነው እላለሁ። እንግዲህ አንድ ኩባያ ውሃ በተጠቀምኩበት አንድ ኩባያ ውሃ ብቻ ነው የተጠቀምኩት እኔ። በዛ ልክ ደግሞ ዱቄት እጠቀማለሁ። ካነሰ ግን ከቀጠነብኝ ግን እያየው እጨምራለሁ ማለት ነው። ውሃዬን አንድ ኩባያ ይበቃኛል ለዛሬ ብዬ አዘጋጅቻለሁ። በዛ ልክ ደግሞ በዛ መጠን ዘይቱ ምንም ፈሳሽ ስለሆነ ከሱ ጋር ተጨምሮ በዛ ልክ እንግዲህ ዱቄታችን እናስገባለን። እዛ baking powder ኣችን የስኳር ቫኒሊያውን መጨመር ነው። ደረቅ ነገሮችን እዛ ጨው ማለት ነው። ቅድም ስኳር እዛ ስለጨመርን ጨውና ይሄ ስኳር ቫኒሊያ እና baking powder ኤን አንድ ላይ ዱቄቱ ጋር ደረቅ ነገሮችን ድብልቅ አድርጌ ከዛ ወደዚህ መጨመር ማለት ነው። እዛ እያያችሁ የማይበቃው ከመሰላችሁ ውሃም በጎን አዘጋጅቻለሁ። ለብ ያለ በጣም ያልቀዘቀዘ ውሃ ቢሆን ጥሩ ነው። በጣም ደግሞ ያልሞቀ ውሃ መሆን አለበት። አሁን እኔ ትንሽ ያስፈልገዋል ዱቄት ብዬ አስባለሁ። ትንሽዬ ጨምራለሁ። ባትነፉትም እዛው ትንሽዬ ጭምር እያደረጋችሁ ቅጥነቱን እያያችሁ ማለት ነው።
እና አሪፍ ነው እንግዲህ ቆንጆ ኬክ ለቤት ለሻይ ይዛችሁ ለማንኛውም ነገር እንግዳ ከመጣባችሁ የምትሆን ነገር ማሳያችሁ። እዛ ቫኒሊያን ከሁለቱም ጋር ጠብ ጠብ አደርጋለሁ ማለት ነው። እና ዳርዳሩ እንደዚህ እያደረኩ አገናኘዋለሁ። ቅጥነቱንም አየዋለሁ እየፈጨልኝ፣ በዛውም ድምፁን ዘግቼዋለሁ እኔ እናንተ እንዳይረብሻችሁ ብዬ። አሁን ፈጭቼ ጨርሻለሁ። ውፍረቱን አይቼዋለሁ። የሚበቃው ቆንጆ ክሬም ሲሆንልን እንግዲህ እዛ ቅቤያችን ቅብት አድርገን እኔ ቅቤን ያረኩበት ፓትራዬን መጋገሪያዬን ማለት ነው። እናንተ ደግሞ እንግዲህ ዘይት መቀባት ይቻላል። የማይዝም ከሆነ ደግሞ ወረቀቱን መጠቀም ትችላላችሁ። እቺ ደግሞ ትንንሿ ይሄ muffin የሚሉት እዚህ ሀገር ትንንሾች ኬኮች ማለት ነው። ለልጆቹ በዚህ አድርጊልን ስላሉኝ ሶስት ብቻ ተጠቅሜ እንትኑ ሊጡ ስለማይበቃኝ እዛ በላይ እንዲያውም ሳሳ ያደርጉብኛል እንትኑን በጣም ከምጠብቀው በላይ ወደ እነዛ ስጨምር ማለት ነው። ከበቃኝ እንግዲህ አይዋለሁ ለሁለቱም ወይ ለሶስቱም አድርጌ፣ ካልበቃኝ ሁለቱም ብቻ እጠቀማለሁ። እና በጣም አሪፍ ነው እንግዲህ እንደ አማራጭ ማለት ነው። አምባሻ አንዳንዴ ሰልቸት ሲያደርገን ልጆቹ ደግሞ እንዲህ አይነት ነገር ስለሚወዱ ልጆች ላላችሁ በጣም አሪፍ ነው። አንዳንዴ ማለት ነው ጣፋጭ ነገር ባይበዛም አንዳንዴ ግን ያስፈልጋል። ከምንገዛ ያው muffin ያሉ የትንንሾቹን በተለይ ሱቅ ያስገዙናልና market ስንሄድ ከምንገዛ ግን ማቆያ ምናምን ከሚጠቀሙበት ከምንገዛ እንደዚህ fresh ነገር ገዝተህ ለራሳችን ሰርተን መጠቀም አሪፍ ነው ብዬ ነው። ተመልካቾቼ ይሰማችኋል? ቤተሰብ ሁኑኝ። ድንገት የምታዩ subscribe እያደረጋችሁ ቤተሰብ እንሁን። ይሄ ደግሞ ወረቀቱ አለኝ ለትንንሾቹ አንዳንድ አደርጋለሁ፣ ግን ባላደርግበትም ራሱ ምንም ነገር አይይዝም። እና እንግዲህ ኬኬን አወጣለሁ፣ ኬኬን አወጣለሁ አልኩኝ። ይሄ ክሬሜን የኬክ ያዘጋጀሁትን ሊጤን ወደ ዕቃዬ ገለብጣለሁ ማለት ነው። ቀስ እያደረኩ ትንንሾቹ መጀመሪያ ትንሽ ትንሽ አድርገና ከዛ ቀሪውን ሙጥጥ አድርጌ ወደዚህኛው እጠቀማለሁ ማለት ነው። እዛ እንደዚህ ሙጥጥ አድርገን እንግዲህ አስተካክለን መክተት ነው። እንግዲህ ቀጠን ያለች ነው የምትሆን። ይሄ የትልቁ ሰሳ ያለ ነው የሚሆነው፣ አንሶቷል ማለት ነው። ግን ይበቃዋል ለኛ እንደዚህ ለቤት ስለሆነ ሻይ ጋር ቆርጠን ነው የምንበላው። ለክሬም ከፈለጋችሁት ግን ወፈር ያለው በክቡ ይሻላችኋል ማለት ነው። ለክሬም ያለው ለቶርታ ከፈለጋችሁት ኬኩን ማለት ነው። ይሄ ዝም ብለን ወዲያው ቆርጠን የምንበላው ነው። ይሄ ደግሞ ከካው ተጠቅሜ ያሳየዋችሁን ካርቶን ከካው ተጠቀምኩና እንደዚህ ቸኮውን በቸኮ መልኩ ላርገው brown እንዲሆንልኝ ብዬ ትንሽ አንጠባጥቤ ከዛ ላይ ቅርጽ እሰትና አስገባዋለሁ ማለት ነው። እና እንግዲህ ጠብ ጠብ እያደረግን እዚህ ጋር ትንሽ ቅርጽ ለመስጠት ያው ሲያምር ደስ ይላል። ያው ባይን ይበላል የሚባል አንዳንዴና ለማሳመር ነው እንጂ የሚቀይረው ጣዕም የሚቀይረው ነገር የለም። ብቻውን በነጩ ብቻ በቂ ነው ማለት ነው። ግን ያው ሲያምር ደስ ይላል እና ለምን ብዬ ትንሽ በቃ የቀረውን ከእቃው ላይ የቀረው ሙጥጥ አድርጋችሁ እንደዚህ ትንሽ የካካኦ powder ዱቄቱን ተጠቅማችሁ በዚህ ልክ ቅርጽ አውጥታችሁ እንደፈለጋችሁ እናንተ ደስ እንዳላችሁ አድርጋችሁ ማሳመር ትችላላችሁ። እንግዲህ እንግዳ ምናምን ሲመጣ ለማለት ነው። ያው የቤት ነው፣ ብዙ ይመርበት ብዙ እንትን እዚህ መጨናነቅ አያስፈልግም። የቤት ስልክ ከሆነ ድረስ እኛ የቤት ነው፣ ምንም ችግር የለውም ማለት ነው። የሚሸጥ ምናምን ስላልሆነ ያው ብንማርበትም ችግር የለውም ማለት ነው። እንዳስቁብን።
እና ቆንጅዬ ኬክ ነው፣ ደረቅ ኬክ። እንግዲህ ሌላ ቀን ደግሞ በክሬም ቶርታ አሳያችኋለሁ። በእኔ ቤት እንግዲህ አነስ ያለች ቶርታ እንዳቅሜ ማሳመር ምናምን ባልችልም እንበላለን፣ ያው ሰርተን ማለት ነው። እናሳያችኋለሁ። አሁን በዚህ stick ወይም ይሄ እንትኑ የምግብ የምንጠቀምበት የቻይና ማንካ ነው የምለው እኔ። እንደዛ በዛ ተጠቅመን እንደዚህ ዞር አድርገን ቅርጽ መስጠት ማለት ነው። በቃ ይበቃዋል። እንግዲህ በቀጭኑ ማድረግ በብዙ ማድረግ ትችላላችሁ እናንተ። እኔ ደግሞ እንደዚሁ በሶስት ብቻ ነው ያደረኩት፣ ሶስት መስመር ብቻ ነው ያወጣሁበት አነስ ያለች ኬክ ስለሆነች እና ትንንሾቹንም እንደዚህ አረኩላቸው ማለት ነው። ለልጆቼ አሪፍ ነው። እንግዲህ እኔ ሻይ እየጠጣሁ ነው፣ እያያችሁት ከሆነ ደረቅ ብስኩት ባለፈው ነው የሰራሁትን እየበላው እየጠጣው እየሰራው ነበረ። አሁን እንደዚህ አሳምሬው ሁሉንም oven ውስጥ አስገባለሁ ማለት ነው። Oven ኤን እኔ ለኩሼው ቆይቻለሁ። እዛ አሁን ቶሎ ብሎ ከላይ እንዳያርብኝ ቀንስ አድርጋለሁ። ከዛ ቀነስ አድርጋችሁ ጊዜ ሰጥታችሁ ላይና ታች ሆኖ ቆንጆ እንዲበስልላችሁ ብትሰጡት ጥሩ ነው። አሁን በስሎ ወጥቷል። እንግዲህ እዩት፣ ቅርጹም አልጠፋም። በጣም አሪፍ ነው። ያቸው እነዚህ ደግሞ ትንንሾቹ ንፍት ብለው ወጥተዋል። እነሱ በደንብ ተነፍተዋል እንደውም እና በጣም አሪፍ ነው እላችኋለሁ። እንግዲህ ሞክሩት በየቤታችሁ። ቅባት ብዙም አልበዛበትም፣ ጣዕምናውም ቆንጆ ነው። በጣም አሪፍ ነው ማለት ነው። እና subscribe እያደረጋችሁ ቤተሰብ ሁኑኝ። አዲሶች ድንገት የምታዩኝ እህት ወንድሞቼ፣ ወገኖቼ፣ ኢትዮጵያውያን ኤርትራውያን ወገኖቼ አበረታቱኝ እላችኋለሁ። ቤተሰብ የሆናችሁኝ እህት ወንድሞቼ ደግሞ share እና like እያደረጋችሁ አበረታቱኝ። አሁን ገና አዲስ ነኝ ማለት ነው። ያው ቤተሰብ የሆናችሁኝ እያያችሁልኝ ነው፣ ግን like እያደረጋችሁልኝ አይደለም። አይታችሁ ነው የምታልፉት። ለእናንተ ምንም የሚጎዳ ነገር የለምና like ብታደርጉ ለእኔ ብርታት ትሆኑኛላችሁና ብዙ ቪዲዮ እየለቀቅኩ ነው፣ ግን like ም ሆነ ምንም ሆነ የሚያደርግ የለም። Subscribe ያደረገ ሰውም እንኳን share ብታደርጉልኝ ለእኔ ያበረታኛልና እዩት፣ የሚያምር ኬክ ነው የሆነልኝ። በጣም ያምራል። ሰሳ ብላ የምታምር የምትጣፍጥ ለስላሳ ከላይም ከታችም ቀንበር ያለች ኬክ ነው የሆነችው ማለት ነው። እንግዲህ እናንተ እንደ ፍላጎታችሁ መስራት ትችላላችሁ። በቾኮ ብቻም መስራት ትችላላችሁ። ማለት በ cacao powder ጥቁር ይሁን ካላችሁ በሱ ብቻ ማጥቆር ትችላላችሁ። እንግዲህ በተለያየ ነገር ኬክ ይሰራል። ሌላ ቀን ብዙ አማራጭ ይዤላችሁ እመጣለሁ። በክቡ በሁሉ ነገር ማለት ነው። Subscribe እያደረጋችሁ ብቻ ቤተሰብ ሁኑኝ። እንግዲህ ችም የውላችሁ በጣም ያምራሉ። እነዚህን እንግዲህ አልቆርሳቸውም፣ ልጆቹ ከቆረሽ እየጠበኳቸው ስለሆነ በእጃቸው ብሰጣቸው ይሻላል እና አሪፍ ኬክ ነበረ። እንግዲህ በእጃችሁ በካሪያ check አድርጋችሁ ነው ማውጣት ያለባችሁ። እና እንግዲህ ጨርሻለሁ። Subscribe እያደረጋችሁ ቤተሰብ ሁኑኝ ወገኖቼ፣ ቤተሰብ ሁኑኝ። ድንገት የምታዩ ማለት ነው። ቤተሰብ የሆናችሁኝ ወንድሞቼ ደግሞ እግዚአብሔር ይስጥልኝ፣ አመሰግናለሁ። ደህና ሁኑልኝ። በሚቀጥለው እስከምንገናኝ ቻው።